ጤና ይስጥልኝ ውድ የዩቲዩብ ተመልካቾቼ፣ እንኳን በሰላም ወደዚህ ቪዲዮ መጣችሁ። ቤተሰቦች የሆናችሁ like፣ share፣ subscribe ለምታደርጉኝ ሁሉ የከበረ ምስጋናዬን እያቀረብኩኝ ዛሬ ደግሞ በአዲስ ስራ ተገኝቻለሁ። ቁርስ የሚሆን ቀላል በጣም ፈጣን የሆነ ያው ብዙ ብዙ ቤት የምንጠቀመው ነው፣ ግን በእኔ ቤት ስሰራ ምን ይመስላል የሚለውን አሁን ቀጥታ ወደ እናንተ አደርሳችኋለሁ። ዳቦ toast ነው የምናደርገው። የእንቁላል ዳቦ toast እውነት ትወዱታላችሁ። አብሶ ደግሞ ሰርታችሁ ሞክሩ። ያልሞከራችሁ ሰዎች በጣም ነው የሚጣፍጠው። በጣም ቀላል ነው። ለልጅ ለአዋቂ የሚሆን ምግብ ነው። ያው ይህንን የዩቲዩብ ቻናል እንግዲህ ህይወታችንን ሊያቀልልን የሚችል ከእኔ ተሞክሮ አንጻር ይዤላችሁ የምቀርብበት ቻናል ነው የሚሆነው። አሁን ቀጥታ ወደ መጣሁበት ዝግጅት እንሄዳለን። እዚህ ጋር ስራዬን ለመስራት የሚያስፈልገኝ French ዳቦ ልክ እንደዚህ ያው ውፍረቱን ታዩታላችሁ። ይሄን የመሰለ ዳቦ አዘጋጅቻለሁ። ማለት ይሄኛው ያው የተገዛ ዳቦ ነው። ለዚህ የሚያስፈልገኝ ነገር እንቁላል አለ፣ ወተት አለ፣ እዚህ ጋር ቫኒላ አለ፣ ጨው አለ። አሁን እዚህ ጋር ሁለት እንቁላሌን እጠቀማለሁ። እዚህ ጋር ሁለት እንቁላሌን እንደዚህ ከጨመርኩኝ በኋላ እዚህ ጋር ወተት፣ እዚህ ጋር ለክቼ ነው ያዘጋጀሁት። አንድ cup ወተት ነው ያዘጋጀሁት። ግማሹን እጠቀማለሁ ማለት ነው። ስለዚህ ይህንን በደንብ አድርጌ እመተዋለሁ ማለት ነው ከእንቁላሌ ጋር። በደንብ እንትን እንድትሉ በደንብ መምታት አለባችሁ። ያው በጣም ቀላል ነው። በጣም easy ነው። እውነት ለመናገር እስከ 3 ደቂቃ ራሱ የሚፈጅበት አይመስለኝም። እዚህ ጋር ያዘጋጀሁት ቫኒላ አለ። ቫኒላ extra vanilla ነው። አንድ በ cup ዋ እጨምራለሁ ማለት ነው። በብዛት ልጅ ያለው ሰው ይገባዋል። ለልጆች ብዙ ጊዜ እንቸገራለን ምግብ ለመስጠት። በጣም easy እና ቆንጆ የሆነ ቁርስ ነው። እዚች ጋር ያው ጨው እንደናንተ መጠን ማለት ነው ትጨምራላችሁ። አላበዛበትም፣ ትንሽዬ ጨው ጨምራለሁ። ያው ይሄ ነው በቃ ስራው። ይሄንን መደባለቅ። ይሄ ቆንጆ። እዚህ ጋር የረሳሁት ነገር አለ። Cinnamon እጨምርበታለሁ። Cinnamon በጣም ቆንጆ taste ነው ያለው። ያው cinnamon ትንሽ ለክታችሁ ማለት ነው በማንኪያ። ያው cinnamon በማንኪያ ትንሽዬ እንደዚህ ያክል ነው የምጨምርበት። እንዲበዛ አልፈልግም፣ በጣም የገነነ ስለሆነ ማለት ነው። ግን ጣዕሙ ያው ጣዕሙ እንዴት ብዬ እንደምነግራችሁ አላውቅም። በጣም ነው የሚጣፍጠው። ያው ይታያችኋል። አንድ ላይ በደንብ አድርጌ እመተዋለሁ ማለት ነው። ያው ይህንን ይመስላል እንግዲህ። እዚህ ጋር እንደምትመለከቱት አንድ ማንኪያ ቂቤ አድርጌ ያለው ቂቤ በደንብ መጋል አለበት። Oven ኤን ለኩሼዋለሁ። የዳቦ ውፍረቱ ያው ይታያችኋል። እንደዚህ ነው። በጣም ቆንጆ ዳቦ ነው። እንግዲህ ይህንን በደንብ እናንተ በዘይትም ማድረግ ትችላላችሁ፣ ችግር የለውም። ቂቤው በደንብ መጠበስ አለበት። እዚህ ላይ በደንብ አድርጌ ጠብሰዋለሁ ማለት ነው። እንደዚህ ከሆነ በኋላ እዚህ ላይ ትንሽዬ ዘይት አደርጋለሁ፣ ትንሽዬ ሳይበዛ። ከዛ በኋላ ያው ዳቦን እንደምታዩት ይህንን እዚህ ውስጥ እንደዚህ እየነከርኩኝ እዚህ ላይ አደርጋለሁ ማለት ነው። ኬክ ኬክ ነው የሚሸተው። በጣም ነው የምትወዱት። በጣም አብሶ ልጆቻችሁ፣ እውነቴ ነው የምለው ይወዱታል። ያው ብዙውን ጊዜ ልጅ ላይ አተኩራለሁ። ለምን ያው እንግዲህ ታውቃላችሁ ያችሁ ልክ እንደዚህ ማለት ነው። ያው ይሄኛው እንደናንተ ፍላጎት ይሆናል። ሳህን እዚህ ጋር አዘጋጅቻለሁ ማወጣበት። እዩት እንዴት እንደሚያምር፣ በጣም ነው የሚያምረው። እዚህ ላይ ከፈለጋችሁ syrup አድርጋችሁ ካልፈለጋችሁ ደግሞ እንዲሁም ማርም ጨምራችሁ መጠቀም ትችላላችሁ። ይኸውላችሁ እንዴት እንደሚያምር እንደዚህ አወጣዋለሁ። በቃ ይሄ በጣም ቆንጆ toast ነው። ያው እንደምታዩት በጣም ነው ደስ የሚለው። እዚህ ጋር እንደተለመደው ዘይቴና ቅቤን እጨምራለሁ። ዳቦ የተጠቀምኩት ዳቦ ይሄንን ዳቦ ነው፣ ከፈለጋችሁት ማለት ነው። እሺ ተመልካቾቼ፣ እንግዲህ የሰራሁት ቁርስ አልቆ ያው እንደምታዩት ይሄንን የመሰለ ቆንጆ ቁርስ አዘጋጅተናል። ይሄ በጣም ቆንጆ የሆነ toast ነው። እንደነገርኳችሁ ኬክ ኬክ ነው የሚለው። ከፈለጋችሁ እንዲሁም መጠቀም ትችላላችሁ። ካልፈለጋችሁም እኔ zero sugar syrup ነው የምጠቀምበት። እሱን ከላዩ ላይ ማፍሰስ ትችላላችሁ እንደዚህ አድርጋችሁ። ላይ እንደዚህ syrup ኤን ካፈሰስኩኝ በኋላ በቃ ለቁርስ ready ሆኗል። መመገብ ነው። እስኪ ቀምሰን ደግሞ ምን እንደሚመስል እናየዋለን ማለት ነው። እንደዚህ ይኸው ይህንን የመሰለ ቁርስ አዘጋጅተን እውነት በጣም ነው የሚጣፍጠው። የ cinnamon ኑ የቫኔላው በቃ ምን ብዬ ልንገራችሁ፣ ራሱ ኬክ ኬክ ነው የሚለው። በጣም ትወዱታላችሁ። በጣም ቆንጆ የሆነ ቁርስ ነው። በጣም ደስ ይላል። እንግዲህ በሌላ ቪዲዮ ይኸው ልጆቼ እዛ ጋር እየበሉ በጣም ተደስተው እንደዚህ እያሉ ነው። በሌላ ቪዲዮ እስከምንገናኝ ሰላም ቆዩኝ።